የአረቦቹ ሴቶች ለካ የዚህን ያክል ተጨቁነዋል። የአረቦቹ ሴቶች ለካ እንደዚህ ቀኝ ተገዝተዋል። እናታቸው ባለፈው መካ መዲና ብትሄድ ሴቶቹ ቤቲቱን በአንድ እግሩ አቆሟት። አንዷማ ጭራሽ እህቷ ናትኝ። አንድ ቀን እኔ ሰውነቷን አይቼው አላቅም። ፊቷን ብቻ ነበር ማያት። እግሯ ከመውጣቷ ከላይ የለበሰችው ልብስ ወለቀ፣ ሱሪ ለበሰች። ከዚህ ሻል ስጠመጥም የነበረው ሻሉ ወደቀ። ሁላቸውም speaker ኡን ከፈቱ። ጩኸታቸው ቤቱ በአንድ እግሩ ቆመ። እኔ ጆሮዬ ተንብሮ ሊፈነዳ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው በተለየ ቪዲዮ መጥቻለሁ። ለዚህ ቻናል ግን አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። አብሬያችሁ ያለሁት እኔ ዘብና ነኝ። አመሰግናለሁ። እስከ መጨረሻው ከኔ ጋር ሁኑ። ዛሬ ይዤላችሁ የመጣሁትኝ እንግዲህ አረብ ሀገር ስንኖር የአረቦቹ ሕግ የታወቀ ነው ማለት ነው። የአረብ ሴት ከቤት ውስጥም ሆነ ወደ ውጭ ስንሄድ አባያ ተሸፍና ነው፣ ልብሳቸውን ለባብሰው ነው። ግን አንዳንዶቹ ቤት ቤት ላይ ፈታ ይላሉ። እዚህ ቤት አሁን ካለሁበት ቤት በተለይ ሴቶቹ በጣም ልብሳቸው የተሸፋፈነ ነው ማለት ነው። አሁን ሴትዮቱ መካ መዲና ብትሄድ ማለት ነው ልጆቹ እዚህ ቤት የሚኖሩ ሰዎች በአጠቃላይ ስምንት ናቸው። ከስምንቱ በአጠቃላይ ሶስቱ ዘጠኝ ናቸው፣ ሁለቱ ትንንሽ ናቸው፣ አንድ ትልቅና አንዲት እህቷ አለች ማለት ነው። ስለዚህ ወንዶችም አሉ ማለት ነው፣ እህትና ወንድም ናቸው። ስለዚህ እናታቸው ከመሄዷ ልብሳቸውን አወለቁ። ከላይ የሚለብሱትን ነገር ሱሪ ለበሱ። ሱሪ አይለበስም እያልኩ አይደለም፣ ይለብሳሉ አንዳንዱ ቤት። አንዷማ ጭራሽ እኔ አይቻት አላውቅም። ሻል ነው ሁልጊዜ ገፈፍ ያለ ልብስ ነበር እንደኔ እህቷ የምትለብሰው። ያንን አወለቀች፣ ሱሪ ለበሰች። ከዛ ጩኸታቸው እናቴ እኔ እንዴት ብዬ ስራ ልስራ? ቤቱ በአንድ እግሩ አቆሙት። ቤቱ በአንድ እግሩ ቆመ። የገባኝ ነገር ምን እንደሆነ ታውቃላችሁ? ለካ የዚህን ያክል ተጨቁነዋል። የዚህን ያክል ለካ ቀኝ ተገዝተዋል። ለካ የዚህን ያክል እንደዚህ የሆኑትኝ በቃ አለ አይደለ? ልክ ገደብ የተጣለበት ሰው ልክ እንደዛ ሆኖ ነው የታዩኝ፣ የገባኝ ማለት ነው። ለካ እስር ቤት ናቸው ያሉት። እናታቸውና አባታቸው ከመውጣታቸው እንደዚህ መሆኑ በጣም ተገረምኩኝ። አይገርማችሁም guys? አይገርማችሁም? Like እና subscribe እያደረጋችሁ ማርያምን እጅግ በጣም ነው የገረመኝ። እስር ቤት መሆናቸውን፣ መጨቆናቸውን፣ ቀኝ መገዛቸውን ያወቅኩትኝ እመቤቴን ዛሬ ነው። ከዛ ላይ ጩኸታቸው፣ እኔ ጩኸት ጠላው፣ እግዚአብሔርን ጩኸት ጠላው። ጆሮዬ ስራ ልሰራ አልቻልኩም። በተለይ በተለይ ሚጥባ ገብተው ከጮሁብኝ የምሰራውን የምለውን አላውቀውም። ግራ ግብት ነው የሚለኝ። ጥላታችሁ ግራ ግብት ይበለውና guys፣ እናንተስ ምን ትላላችሁ? በሀሳብ የተስማማላችሁ? የመዳም ቅመሞች እየራሳችሁን እየጠበቃችሁ፣ ዛሬ ብዙ ነገር እየተካሄደ ነው። ራሳችሁን ጠብቁ እሺ። እና guys ሴትዮም እግዚአብሔር በሰላም ያንጣትኝ፣ ጸሎቷንና ዱዓዋን ተቀብሎ እኛም ሀገራችንን ሰላም ያድርግልን። በሰላም ደግሞ ሰርተን ወደ ሀገራችን የምንመለስ ያድርገን ፈጣሪ። የምንሰራውን የበረከት ያድርግልን እግዚአብሔር አምላክ ብሎት ደግሞ ሀገራችን ገብተን ሀገራችን ሰላም ሆኖ በበረከት ስራዎች የምንሳተፍ ያድርገን። ለነፍሳችን የምንኖር ያድርገን። መልካም ልቦና ይስጠን። ፍቅር ህዝባችን ያጣውን ሰላም እግዚአብሔር ይስጠው። እውነት ሰላም ነው ለሰው ልጅ መሰረቱና ሰላም ከሌለ ሁሉም ነገር የለም። እኔ አሁን አገሬ መግባት እፈልጋለሁ። ቤተሰቦቼ ናፍቀውኛል፣ ልጄ ናፍቆኛል፣ ልጅ እናቴ ነኝ እንጂ እያለኝ ነው። እና አገሬ መግባት እፈልጋለሁ። ቤተሰቦቼ ናፍቀውኛል። አሁን አሁን ደግሞ ጦርነቱ እየተባባሰ እየተባባሰ መጥቷል። እንደገና ደግሞ የአረቦቹ ጩኸቱ በቃ ጠዋት ማታ ተነስታችሁ አንድ አይነት ስራ መስራቱ፣ ስራም ጠፍቷል። እግዚአብሔር የተመሰገነ ይሁን። ከስንት ስቃይ በኋላ ይችን ስራ እንኳ ምንም ስራ ቢበዛብኝ ስለሰጠኝ አመሰግናለሁ። እግዚአብሔር የተመሰገነ ይሁን። ነገር ግን አንዳንዴ በቃ ሁሉም ነገር ያስጠላል ሲደጋገም፣ ገባችሁ አይደለ? የሆነ ነገር ሲደጋገምባችሁ በጣም ያስጠላና guys ራሳችሁን እየጠበቃችሁ በዚህ በቃ አረብ ሀገር ሴቶችን በተመለከተ በተለያየ ቪዲዮ እመጣለሁ። ብዙ መረጃ ደርሰውኛል። ከእናንተ የሚጠበቀው share share አድርጉት። ምክንያቱም ለእህቶቼ ይጠቅማን ብዬ ስላሰብኩ፣ ትማሩበታላችሁ ብዬ ስላሰብኩኝ አንዳንድ መረጃዎች እየደረሱኝ ይገኛሉ ማለት ነው። እነዛን መረጃዎች share አደርጋችኋለሁ ማለት ነው። ምክንያቱም አንድ ሰው መረጃ share የሚያደርጋችሁ እናንተ እንድትማሩበት፣ እናንተ ከዛ ስህተት ተምራችሁ የራሳችሁን ህይወት እንድታስተካክሉበት ነው ማለት ነው። ስለዚህ guys፣ አሁን እኛ ከሰው ሀገር መጥተን እዚህ ስንኖር ያው ስራና ስራ ብቻ ነው። ነገር ግን የአረቦቹን ደግሞ ቅኝ መገዛት ተረዳሁኝ። አሁን እኔና የኔ መሰሎች መጥተን አረብ ቤት እንገባለን። በቃ ገባን ገባን። ፀሐይዋ እየናፈቀቻችሁ ትቀራላችሁ። የሆነ ነገር እየናፈቃችሁ ትቀራላችሁ። በቃ አንዳንድ ሰዎች ግን የአረብ ሀገር ሴት ሌላ ነገር ስራ የምትሰራ ነው የሚመስላችሁ አይደል? እንደዛም የሚሰሩ ሊኖሩ ይችላሉ። አላማ የሌላቸው ሊኖሩ ይችላሉ። ነገር ግን አላማ ብላችሁም እየሰራችሁ የማይሳካላችሁ ስንት ሰዎች ናችሁ? ቤተሰቦቻችሁ ህልማችሁን የሚሰርቋችሁ ስንት ሰዎች ናችሁ? ብዙ መረጃዎች ደርሰውኛል። በዚህ የተነሳ የደረሱኝ መረጃዎች አሉ። Guys፣ ለራሳችሁ ኑሩ። ከራስ በላይ ንፋስ። ለራስሽ የምትኖሪው አንቺ ራስሽ ብቻ ነሽ። ያንቺን ህይወት ማንም ሊኖርልሽ አይችልም። ስለዚህ ይህንን ቻናል አሁኑኑ like እና subscribe እያደረግሽ ቤተሰብ ሁኚ። እንደዚህ ለሰዎች ያስተምራን የምትይው ሀሳብ ካለሽ እኔም በውስጥ ማውራት ትችያለሽ። እኔ እንደዚህ ሁኛለሁ፣ ይህንን ሀሳብ እኔ የሆንኩትን ወይም እኔ የተጎዳሁበትን፣ ተጎድቼ ያለፍኩበትን እህቶቼ እንዲጎዱበት አልፈልግም። ለሰዎች መማሪያ ይሆናል ብለሽ የምታስቢ ከሆነ፣ ሀሳብሽን ላጋራልሽ የምትፈልጊ በውስጥ contact comment ጻፊልኝ፣ በውስጥ contact አደርግሻለሁኝ። እንደዚህ አይነት ሰዎች ካላችሁ ሀሳባችንን share share እየተደራረግን እንማማርበታለን ብዬ አስባለሁ። አሁንም like እና subscribe ማድረጋችሁን አትርሱ። አብሬያችሁ ያለሁት እኔ ዘብነ ነኝ። መልካም ቀን።